بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، በኢትዮጵያ የሚካሄደው ያለው ጦርነት ማን ቢያሸንፍ ይሻላል የሚል ጥያቄ ለመመለስ መጥቻለሁ። أحبائي في الله፣ መጀመሪያ ይህንን ጦርነት ማን ከማን ጋር ነው፣ ዓላማው ምንድን ነው የሚለው ለማየት እሞክራለሁ። የኢትዮጵያ Prime Minister ዶክተር አብይ አሕመድ ስልጣን ከያዙ በኋላ ብዙ ክስተቶች ተከስተዋል። በተለይ በሃይማኖት ተኮር፣ በተለይ በእስላም ተኮር ብዙ ክስተቶች ተከስተው፣ ኢማሞች ተገድለው፣ ስንት መፈናቀል ተደርገው፣ በአማራ ወደ 35 መስጊድ ተቃጥለው፣ ሞጣ ተቃጥሎ፣ በአማራም ቀጥታ እስላማዊ ተንኮል ተደርጎ ሲያበቃ አንዲት ቀን ትዊት አላደረገም። መግለጫ ይቅርና ትዊት አላደረገም። አማራ ተገደሉ፣ አማራ ተኮር ግድያ ተፈጸመ የተባለበት ቀን ትዊት አደረገ። ያን ጊዜ እኔ አብይ ያሰበው ነገር አለ፣ የፈለገው ነገር አለ ብዬ በአንዳንድ ግሩፖችም ስናገር ነበር። ልክ እንዳልኩት አማራ ስለተነካ ጦርነት አወጀ። የመጀመሪያ ሰለባ የሆኑ የአማራ ልዩ ኃይልና የአማራ ሚሊሻዎች ናቸው። ምን ያህል የፌዴራል ኃይሎች አምጥተዋል? አላህ አለም። ምክንያቱ በአብይ አሕመድ እና በአማራው የሚወራው ብዙ ነው። በትግራይ በኩል ደግሞ ብዙም የሚነገር ነገር የለም። ሚዲያም የለም፣ ተዘጋግታለች። በሯም ባህሯም በሯም በማነው ሰማያዋ ምናምን ተዘጋግታለች ትግራይ፣ ምንም እንትን የለም። ኦኬ። ስለዚህ ይህንን ጦርነት በአማራና በትግራዮች የሚካሄድ ጦርነት ነው። ባለፈው ንግግሬ ይህንን ጦርነት ሙስሊሞች እጃችን ማስገባት የለብንም። የትግራይ ሙስሊም ይሁን፣ የአማራ ሙስሊም ይሁን፣ የሌላው የኢትዮጵያ ሙስሊም ይሁን እጁ ማስገባት የለበትም። ምክንያቱ ይሄ በሁለት ኦርቶዶክሶች የሚደረግ ያለ ጦርነት ነው። ራሳቸው ይዋጡ ብዬ ነበር። ተገደን ከገባን ደግሞ ንያችን እናስተካክል ብዬ ነበር። ያው ወደዚያ መግባት አያስፈልግም። ግን ማን ቢያሸንፍ ይሻላል? መጀመሪያ የኔ አቋም as ዓብደልዋሃብ እነዚህ ለኢትዮጵያ ሕዝብና ለራሳቸው ለአማራም ይሁን ለትግራዎችም ይሁን የድህነት፣ የመከራ፣ የድንቁርና፣ የበሽታ፣ የረሃብ ሰበብ የሆኑ እነዚህ ሁለት ብሔሮች ናቸው። እነዚህ ሁለት ብሔሮች ባይኖሩ ኑረው ወይም ያ እነሱ የያዙት አስተሳሰብ እንዳለ አሁን ይሄ መስቀላዊ ኦርቶዶክሳዊ ባይሆን ኑሮ እነሱም ያልፍላቸው ነበር፣ የኢትዮጵያ ሕዝብም ያልፍላቸው ነበር። ሙእሚኑን ካፊሩም ሁሉ በሰላም ይኖር ነበር። ኢትዮጵያ የምትባል አገርም ታድግ ነበረች። ስለዚህ ቢሆን ቢሆን አላህ ቢያደርገው እነዚህ እስከ መጨረሻ ተዋግተው ሁለቱ አደብ እንዲገዙ፣ ሁለቱ አደብ ገዝተው ልክ እንደ ሁሉ ኢትዮጵያ እኩል ሆነው ኃይላቸውም አስተሳሰባቸውም ሁሉ ነገር እኩል ሆነው ከመላ ከሌላው ኢትዮጵያ ሕዝብ ሙእሚኑም ካፍሩም ሰላም አድርጎ የሚኖርበት መንገድ ቢፈጠር ለኢትዮጵያ እንደ አዲስ ተፈጠረች፣ እንደ አዲስ ተወለደች ማለት ይቻላል። አላህ ካለ እሱ እመኛለሁ። ምኞቴ እሱ ነው፣ ዱዓዬም እሱ ነው። ግን ጦርነት ሁለት ሲገጥሙ ያው አንዱን ለአንዱን ሊያሸንፍ ይችላል። ኦኬ፣ ትግራይ ካሸነፉ ትግራዮች ለትግል ይመቻሉ፣ እንድትታገል ምቹ ናቸው። ይሄ የአእምሮ ጦርነት የማድረግ ችሎታ የላቸውም። الغزو الفكري፣ ይሄ የስነ አእምሮ ጦርነት የማድረግ ችሎታቸው በጣም ደካማ ነው።
Experience ኡም የላቸውም። እንኳን ያልሰሩት የሰሩት የማይናገሩ ናቸው። Imagine፣ በ27 ዓመት ኢትዮጵያ ተለውጣለች። በእነሱ ጊዜ ብዙ እድገት አምጥታለች። ግን አያወሩትም፣ አያመጡም፣ አይናገሩትም። ሌሎቹ የሰሩትን ትተው ያልሰሩ እየተናገሩ ፌዴራል እንዲባረሩ አድርጓቸዋል። ስለዚህ ምኒልክ ከያዘ በኋላ almost ለ102 ዓመት ራሳችን ደፍተን ነበር የቆየነው። ኃይለ ሥላሴ እንዲወርድ አንዲት ሰላማዊ ሰልፍ አደረግን። ከዚያም የደርግ ጊዜም ዝም ብለን አሳለፍነው ያለምንም ተቃውሞ። የኢህአዴግ ጊዜ ብዙ አልፈጀብንም። Even though ብዙ ለውጦች አሉ፣ ብዙ እድገቶች አሉ፣ ብዙ ነገሮች ተሰርተዋል። በኢትዮጵያ ታሪክ ተሰርተው ታይተው የማይታወቁ ነገር ብዙ ነገር ተሰርተዋል። እሱ ልናይ ያልቻልንም ምክንያቱ ይሄ ትንኮሳ ደግሞ ጠባያቸው ነው። በተለይ በሙስሊሙ ቀጥታ የሆነ ትንኮሳ ስለሚያደርጉ ያው አሕባሽ ሲያመጡ ኢትዮጵያን ቅያማ አስነሳናት። ሶስት ጥያቄ ይዘን መላ ኢትዮጵያ ቀውጢ አድርጎ ነው ነበር። የኛ ድክመት፣ የኛ ትግሉን የሚጠብቀውን የሚያስፈልገውን ነገር እያሳደገ እያሳደገ አለመሄድ። ሶስት ጥያቄ ጠየቅን፣ በዚያ ጀምረን በዚያ ጨረስን። እነዚያ ሶስት ጥያቄም ሳይመለሱ በቃ በዚያ ዝም ብለን ዕንክሊል circle ስናደርግ ነበር። ሁልጊዜ ትግል በአንድ ነገር ትጀምረዋለህ፣ ከዚያ እያደገ ይሄዳል። ሁኔታው የሚጠልበው ነገር እያደገ እየጨመረ በፖለቲካውም በኢኮኖሚውም በምናምን በአደረጃ እያየለ ይሄዳል። ያው የኛ ግን ሶስት ብለን ጠየቅና አንድ አራተኛ ያቺ እስረኞች ይፈቱ ምናምን፣ በተለይ እስረኞች ይፈቱ የሚለው ግን ለሶስቱ ጥያቄውም አስረስቶት ነበር። ሁሉ ነጋ ጠባ ይፈቱ በቃ ለጠበቃ አትክፈሉ። ለጠበቃ የምትከፍለው እኮ በህግ ሲታሰር ነው። እነዚህ በፖለቲካ ነው የታሰሩ፣ የሚፈታቸውን ፖለቲካ ነው ስል ነበር። የሚሰማ አጣ። መጨረሻም በፖለቲካ ነው የተፈቱ፣ በህግ አልተፈቱም። Anyway፣ እንድንነሳሳ አድርጎን ነበር። ስለዚህ የትግራይ ወደ ስልጣን ማምጣት ለሙስሊሙ በተለይ ወደ ትግል፣ ወደ መነሳሳት፣ ወደ መደራጀት፣ ወደ ንቃት ይጋብዛል። የአማራው ያስተኛል። አንዴ የአእምሮ ጦርነት በጣም ያውቁበታል። ውሸቱም ምናምኑም ሁሉ ጨማምረው በቃ እንዳትነሳ ያደርጉሃል። ተቋሞቹ በሙሉም ይዘውታል። ቀላል አይደለም። የ100 ምናምን ዓመት experience ነው በስልጣን የነበሩ፣ ሚዲያውም፣ education ኑም፣ ሰራዊቱም፣ ትልቅ ትልቅ ቦታ የተባለ ቢሮክራሲውን ተቆጣጥረውታል። And then they know how to deal with that፣ ጥሩ ልምድ አላቸው። ስለዚህ አማራ ከያዘ፣ በአጋጣሚ ሆኖ ደግሞ በተለይ የአክሱም ችግር ከፈቱ፣ የላሊበላ ችግር ከፈቱ 1000 ዓመት ይገዙናል። ስለዚህ በዚህ አንጻር ሲታይ የትግራዩን እንትን ከያዘ ይሻላል ከአማራው። የአማራው ከያዘ እንዳልኳቸው ነው፣ የትግራይ ከያዘ እንዳልኳቸው ነው። በዚያ ሆነ በዚህ ለችግራችን መፍትሄ የሚሆነው የኛ ትግል ነው፣ የኛ ጥንካሬ ነው፣ የኛ መደራጀት ነው፣ የኛ አልበገሬ ማለት ነው። በፖለቲካ፣ በኢኮኖሚ ጠንካራ የሆነ community፣ አንድነት ያለው community፣ በ sect ም በመዝሀብም ሳይለያይ፣ በብሔርም ሳይለያይ፣ إنما المؤمنون إخوة፣ ሙእሚኖች ወንድማሞች ናቸው የሚለው ሙስሊማዊ ወንድማማቾቻችን አጠናክረን ወንዱም ሴቱም ሁሉ በኢትዮጵያ ያሉ ዘሮችም ብሔሮችም መዝሀቦቹም በአንድ ሆነን ከተነሳንና ጠንካራ ድምፃችን ሊሰማ የሚችለው ተጽዕኖ ፈጣሪ ሆነን ስንገኝ ብቻ ብቻ ነው የኛ መብት የኛ ጉዳይ የሚፈታው እንጂ አሁን ወያኔ ስላሸነፈ ወይም አማራ ስላሸነፈ ወይም ፌዴራል ከኢሳያስ ጋር ሆኖ ስላሸነፈ ምንም የሚያመጣው እንትን የለውም። ያው ፌዴራል ካሸነፈ፣ የአማራ እንትን ካሸነፈ በጣም experienced የሆነ መሪ አለ ኢሳያስ የሚባል፣ በተለይ ሙስሊሞችን በማጥቃት በጣም experience ያለው፣ የ50 60 ዓመት ተሞክሮ ያለው ነው። የኤርትራ ሙስሊሞች እንዴት አድርጎ እንዳጠፋ የታየ ነው። ስለዚህ ኤርትራ እንዴት እንዳተራመሳት፣ መጨረሻ ላይም ካፍሩም ኢትዮጵያ በኤርትራ ያለው ሀገራዊ ልዕልነት የሚያምን ኤርትራውን በኢትዮጵያም ያንን እጣ ነው የሚጠብቅባት። የአብይ አህመድ ከኢሳያስ ጋር ሆኖ ካሸነፈ፣ የአማራውን ይዞ ማለት ነው፣ የኢትዮጵያ ሙስሊም ይቅር ኢትዮጵያ እንደ ኢትዮጵያም ትተራመሳለች። ልናድናት ግን እንችላለን። እኛ ሙስሊሞች ጠንካራ community ካለን፣ የማይበገር community ካለን፣ ከተደራጀን፣ ጠላታችን ካወቅን፣ ወዳጃችን ካወቅን፣ መግቢያችን መውጫችን ካወቅን፣ በአላህ ስብሓነሁ ወተዓላ ከተወከልን፣ አላህ ስብሓነሁ ወተዓላ ያዘዘን ከሰራን፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የሄዱበት ፈለግ ከሄድን ግን ታሪክ እንሰራለን። ለእኛ ብቻ ሳይሆን ለነሱም ፍትህ እናወርዳለን። ካፊሮቹም ፍትህ አግኝተው በቀን ሶስት ጊዜ እየበሉ እየተማሩ የሚኖሩባት ኢትዮጵያ ልትፈጠር ትችላለች። ትልቅ ሚና መጫወት እንችላለን። ቀላል treasure አይደለም በኢትዮጵያ ያለው የሙስሊም treasure፣ ብዛቱም፣ ቁጥሩም፣ የወጣት እንትኑም፣ ኢኮኖሚውም ብዙ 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 ሁሉ ነገር ሁሉ ያሟላንን፣ የሚቀረን ብቻ we are not organized፣ የተደራጀን አይደለንም፣ የተበታተንን ነው። አማራ፣ ትግራይ፣ ኦሮሞ፣ ስልጤ፣ ጉራጌ፣ ሶማሌ ምናምን ሁሉ በየፊናው። አሁን ያለው ጦርነት እኳ የትግራይ ሙስሊሞች ትግራይን ወክለው እንትን ብለው ሲደግፉ ታያለህ። የአማራ ሙስሊሞች አማራን ወክለው ካኪ ዘራፍ ሲሉ ታያለህ። ለምን? ምንድን ነው የምናገኘው ከዚህ ጦርነት? እኛ እንደ ሙስሊሞች ምንድን ነው የምናገኘው? ከመከላከያችን ጋር ቆማለሁ። ምንድን ነው ይሄ መከላከያ? የት ነበር ሙስሊሞች ሲደፈሩ? የት ነበር ሞጣ ሲቃጠል? የት ነበር ኢማም ተኮር ግድያ ሲፈጸም? ይሄ መከላከያ አሁን ነው መከላከያ የሚሆነው? ከአማራ ጎን ሆኖ ትግራይን ሲወጋ ሲያዋጋቸው አላህ ጥሩ ነው። أهلك الكفرة بالكافرين وأخرجنا منهم ظالمين። ሆነ ግን እኛ ማድረግ ያለብን በ community ያችን እናድርግ። Opportunity ዎችን ስናገኝ፣ አጋጣሚዎችን ስናገኝ እንጠቀምባቸው፣ እንጠቀምባቸው። ካለፉ በኋላ ምን ዋጋ አለው? ይሄ ካልኩኝ ይበቃኛል። أخوكم في الله عبد الوهاب، حفظني ورعاني وإياكم. اللهم إني قد بلغت فاللهم اشهد. اللهم إني قد بلغت فاللهم اشهد. اللهم إني قد بلغت فاللهم اشهد. السلام عليكم ورحمة الله تعالى وبركاته. لمن اتبع الهدى.